አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች የቀኑን ዜናዎች ይዤ ቀርቤያለሁ። በአፋር ክልል የሚገኙት መጋሌና አበዓላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጅግጅጋ ገብተዋል። የዓለም ጤና ድርጅት ስራ አመራር ቦርድ በኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት ወሰነም። እንዲሁም በአዲስ አበባ በጊዜያዊነት ታግዶ የነበረው መሬት ነክ አገልግሎት መስጠት ጀመረም። በመጨረሻም አቡበክር ናስር ለሙከራ ወደ ደቡብ አፍሪካ አቅንቷል። የሚሉትን ዜናዎች በሰፊው እንዳሰሳለን። እስከ ዜናው ፍጻሜ አብራችሁን እንድትቆዩ ጋብዛለሁ። ለዩቱብ ቻናላችን አዲስ ሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለን። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። በአፋር ክልል የሚገኙት መጋሌና አብዓላ የተባሉ አካባቢዎች በትግራይ ኃይሎች ቁጥጥር ስር መግባታቸውን የክልሉ መንግስት አስታውቋል። የአፋር የሰብአዊ መብቶች ድርጅት ሊቀመንበር አቶ ጋአስ አህመድ የአብዓላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግሯል። የአፋር ብሔራዊ ክልላዊ መንግስት ትላንት ሰኞ ባወጣው መግለጫ ኪልበቲ በተባለው ዞን በአብዓላ እና መጋሌ ወረዳዎች በኩል ህወሓት በጦርነት እንደከፈተ ገልጿል። የአፋር ክልላዊ መንግስት በከባድ መሳሪያ ታገዘ ባለው እና በአባላ በመጋሌና በበርሃሌ በኩል በሚካሄደው ጦርነት በርካታ ንጹሐን መጎዳታቸውን በፌስቡክ ባሰራጨው መግለጫ አስታውቋል። የኢትዮጵያ መንግስት ጦርነት ማቆሙን ካሳወቀ ጀምሮ ቂልበቲ ረሱ ተብሎ በሚጠራው ዞን ሁለት አካባቢ በሶስት ወረዳዎች ጦርነት ሲካሄድ እንደቆየ የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋአስ አህመድ ለዶይቼ ቬለ ተናግሯል። አቶ ጋአስ የአብዓላ ከተማ በዛሬው ዕለት በትግራይ ኃይሎች ቁጥጥር ስር መግባታቸውን የሚጠቁም መረጃ እንደደረሳቸውም ገልጿል። እስካሁን ድረስ በህወሓት እየተያዘ ስለተባለው አብዓላም ሆነ ስለደረሰው ጉዳት የኢትዮጵያ መንግስት የሰጠው መግለጫ የለም። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጠዋት ጅግጅጋ ገብተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካቸው ጋር ጅግጅጋ ጋራድ ዊልዋል አየር ማረፊያ ሲደርሱ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ፣ የክልሉ ከፍተኛ አመራሮችና በሀገር ሽማግሌዎች ደማቅ አቀባበል እንዳደረጉላቸው የክልሉ መንግስት ኮሚኒኬሽን አስታውቋል። የዓለም ጤና ድርጅት ስራ አመራር ቦርድ የኢትዮጵያ መንግስት በድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ያቀረበውን አቤቱታ ላለማየት መወሰኑን ሮይተርስ ዘግቧል። የድርጅቱ ከፍተኛ ስራ አመራር ቦርድ ትላንት አልወያይበትም ብሎ ወደ ጎን የገፋው የኢትዮጵያ መንግስት ዶክተር ቴዎድሮስ አድሃኖም ለአሸባሪ ህወሓት የአሸባሪ ህወሓት ደጋፊ እንደሆኑና በኢትዮጵያ መንግስት ላይ ሐሰተኛ መረጃ እንደሚያሰራጩ ጠቅሶ የድርጅቱ የበላይ ቦርድ ምርመራ እንዲያደርግባቸው ያቀረበውን አቤቱታ ነው። ቦርዱ ይህንን ያሳወቀው በዶክተር ቴዎድሮስ ሁለተኛ ዙር የዓለም ጤና ድርጅት ዋና ዳይሬክተር እጩነት ላይ ለመወያየት ትላንት በጄኔቫ ባደረገው ስብሰባ ላይ እንደሆነ ዘገባው ጠቅሷል። እጅግ ውስብስብ እና ፖለቲካዊ እንድምታ ያለውና ከቦርዱ አሰራር ውጭ እንደሆነ ኬንያዊው የድርጅቱ ቦርድ ሰብሳቢ ፓትሪክ አሞት 34 አባላት ላሉት የቦርድ የተናገሩ ሲሆን ጉዳዩ ከቦርዱ ይልቅ ሌላ ጉዳይ የሚመለከተው አካል ቢመለከተው ይሻላል በማለት ያቀረቡትን ሀሳብ ቦርዱ ያለ አንዳች ተቃውሞ ተቀብሎታል ሲል ዋዜማ ሬዲዮ ዘግቧል። በአዲስ አበባ ከተማ በጊዜያዊነት ታግዶ የነበረው የመሬት ነክ አገልግሎት መስጠት ጀመረም። በጊዜያዊነት ታግዶ የነበረው መሬት ነክ አገልግሎት አሁን እግዱ ተነስቶ አገልግሎት መስጠት መጀመሩን የአዲስ አበባ ከተማ አስተዳደር አስታውቋል። የከተማ አስተዳደሩ ከቀን 7 2013 ጀምሮ መሬት ነክ አገልግሎትን አግዶ መቆየቱ ይታወቃል። ጊዜያዊ እግዱ አሁን የተነሳ በመሆኑ አገልግሎቱን ከቀን 13 5ኛ ወር 2014 ጀምሮ በየክፍለ ከተማው ማግኘት እንደሚቻል መግለጹን ከአዲስ አበባ ከተማ ኮሚኒኬሽን የተገኘው መረጃ ያመለክታል። ታግደው ከነበሩ አገልግሎቶች መካከል ጊዜያዊ እግድ የተነሳላቸው አገልግሎቶች ዝርዝር ከዚህ በታች የተገለጹ መሆናቸው ተጠቁመዋል። ሕጋዊ ሰነድ ላላቸው ይዞታዎች ብቻ ዋስትና እና ዕዳ መመዝገብ፣ የፍርድ ቤት እና የባንክ እግድ የመመዝገብና የመሰረዝ አገልግሎት፣ የዕዳና እገዳ የማጣራት አገልግሎት፣ የስመ ንብረት ዝውውር ስራ፣ በባንክ ሐራጅ የተሸጠ፣ በፍርድ ቤት አፈጻጸም የተሸጠ፣ የኮንዶሚኒየም ቤት ስም ዝውውር አገልግሎት፣ በውርስ የተላለፈ ንብረት፣ በሪል ስቴት አልሚ የተፈጸመ የቤት ሽያጭ። ሌላው ለነባር ይዞታዎች የቦታ ኪራይና የቤት ግብር ተመን፣ የንብረት ግንባታ፣ በይዞታ ይገባኛል ክርክር፣ በፍርድ ቤት ትዕዛዝ ማስረጃ መስጠት፣ የወሰን ይመለከትልኝ ወይም የወሰን ችካል፣ በከተማ አስተዳደር የሚታወቅና ቅድሚያ የሚሰጥ የልማት ተነሺ አገልግሎት፣ ካሳ ክፍያ፣ ምትክ ቤት፣ ምትክ ቦታ አሰጣጥ አገልግሎቶች፣ የቦታ ዝግጅት፣ የወሰን ማስከበር ተግባራት፣ በሊዝ በተላለፈ ቦታ ላይ የግንባታ ክትትል፣ የለማ መሬት በምደባ ወይም በጨረታ ማስተላለፍ፣ አዲስ ካርታ የሚሰጣቸው አገልግሎቶች፣ የምትክ ኮንዶሚኒየም ቤት ለተወሰነላቸው ለአመራር የሚሰጡ ኮንዶሚኒየም ቤቶች፣ የሪል ስቴት ተጠቃሚዎች፣ ቤት ገዢዎች የተናጠል ካርታ ወዘተ ናቸው። በመጨረሻ አቡበክር ናስር ለሙከራ ወደ ደቡብ አፍሪካ አቅንቷል። የ2013 የኢትዮጵያ ፕሪምየር ሊግ ኮከብ ተጫዋችና የምንጊዜም ኮከብ ጎል አግቢ አቡበክር ናስር ወደ ደቡብ አፍሪካ አቅንቷል። የደቡብ አፍሪካን ሊግ እየመራ ለሚገኘው ማማሎዲ ሳንዶውንስ ክለብ በጥር ወር የዝውውር መስኮት አቡበክር ናስርን ለማስፈረም ከኢትዮጵያ ቡና ጋር ባደረገው ድርድር የደቡብ አፍሪካው ክለብ ለሙከራ መጥራቱን ተከትሎ ትናንት ማምሻውን ወደ ደቡብ አፍሪካ አቅንቷል። በሙከራው ጊዜ የትራንስፖርትና ደቡብ አፍሪካ በሚቆይበትም ጊዜ ሙሉ ወጪውን ክለቡ የሚችል መሆኑን የኢትዮጵያ ቡና ክለብ አስታውቋል። ክቡራትና ክቡራን አድማጭ ተመልካቾች፣ ለዕለቱ የያዝኳቸው ዜናዎች እነዚሁ ነበሩ። በፕሮግራማችን ላይ ያላችሁን አስተያየት comment ላይ አስቀምጡልን። እንዲሁም ለ YouTube ቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እንጋብዛለን። ስላዳመጣችሁ አመሰግናለሁ። በሰላም ዋሉ።